የጠፋሽ እንዴት እንደናፈቅሽኝ።
እራስሽ እኮ ጠፋሽ ማዬ። አሁን ማጠብሽ
አቀልጂ። ውይ ደስ ሲል፣ እንኳን ደስ አለሽ።
ማዬ ፀጉርሽ ያምራል፣ ግን ትንሽ እዚህ ጋር አልተለቀመልሽም
አይደለ? አንቺ ራሱ ልብስሽ እንዴት አቦት ነው የሚያምረው። ቦንዳ ነዋ።
ኧረ አይደለም አስመጥቼ ነው።
ከየት ከድሬ?
በጣም ነው የነጣው እጅሽ እኮ ማሂ። ግሊዝ ልስጥሽ እንዴ?
አይ ችግር የለውም። አንቺ ራሱ ከንፈርሽ ትንሽ ሰንጠቅጠቅ ብላለች። የሆነ ነገር ተቀቢ። ሴኮ ነው በእውነት አንቺ ራሱ ያንገትሽ artificial ነው።
ግን ትንሽ ዲስኮ ይመስላል። ኧረ ወርቅ ነው።
ትንሽ fade አድርጋለች።
ማይቀርባችሁ ምን አይነቶች ናቸው? ሰላም ጤና ይስጥልኝ የእኔ ጨዋታዎች፣ ዛሬ እንደተለመደው ዘና ፈታ በሚያደርጉ ቪዲዮዎች ተመልሰን መጥተናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ እያለን በመጀመሪያው ስንገባ እስቲ
ኧረ ተው father፣ ከዚህ ድንጋይ ላይ ተነስልን። አያሳዝንህም እንዴ? ጎረጎደ እኮ።
ኧረ ዘረኛ አትሁን።
ማለት
ለዘመዴ ታግዝ ነው።
ይመቻቸው። እስቲ ቀጣይ ደግሞ ሴቶች ወንዶችን የደፈሩ ነው የተባለ ነው። እስቲ አንድ ተመልካች ሀሳብ አስተያየት እየሰጠ ነው፣ እንመልከተው።
ሰበር ዜና፣ በከተማችን ያሉ ሴቶች ወንድ ልጆችን እየደፈሩ ነው ተባለ።
ይህንማ ደውዬ አስተያየት መስጠት አለብኝ ስለዚህ ጉዳይ።
አንድ አድማጭ በመስመር ላይ ይገኛል። Hello አድማጫችን።
ሰይፍዬ እንዴት ናችሁ?
አለን አለን አድማጫችን።
አሁን ባነሳችሁት ጉዳይ ላይ አስተያየት ለመስጠት ነበር።
መቀጠል ትችላለህ ሀሳብን።
እሺ፣ ያው እኔ እንግዲህ ያለኝ ሀሳብ መርካቶ ሳጥን ተራ አለ አይደለ? እዛ ቀበሌ 3 የቤት ቁጥር 1156 እዛ አላ በታችኛው በላይኛው ሳይሆን በታችኛው ቅያስ እዛ መጥተው እንዳይደፍሩኝ ነው የምፈራው። በቃ ከተቻለ የህግ ከለላም ቢደረግልኝ ባይ ነኝ እና አመሰግናለሁ።
አድማጫችን ስለሰጡን ሀሳብ እናመሰግናለን። ደህና ዋሉ።
እውነት ነው ሸጋው፣ ፈጣሪ ይጠብቀን። ኳ
ሊዘላ
ቆይ ለሚስትሽ
እስቲ ቀጣይ ደግሞ father ማታ ብር ሰጥቶኝ ዛሬ እየገረፈኝ ነው እያለ ነው።
አቤት እንዴ! ቆይ ምንድን ነው? ዝበል አንተ ባለጌ! ኧረ ቆይ አስረዳ። የሰራኸው ማላቅልህ መሰለህ? አንተ ባለጌ! እናትህ ማንም አይደርስልህም። ተነስና ቁጭ በል። ምንድን ነው ሳታስፈቅደኝ ከኪሴ ውስጥ ብር የወሰድከው?
እንዴ
ራስህ እኮ ነው ወጥተህ የሰጠኸኝ።
እስቲ ቀጣይ ደግሞ ለዋል mother ፈስ እየፈሳች ነው እያለች ነው። እስቲ እንመልከተው።
ትንሽ የተግማማችሁ አልመሰላችሁ? ዝም ስላችሁ አፍንጫዬ ወጣችሁ። ሆዳችሁን ታማችሁ ሽንት ቤት አትሄዱም እንዴ? ኧረ እኔ አልፈሳሁም። ዝጊ ወደዛ። ከየት ነው እንደዚህ ስርዓት ያጣ ነገር የተማራችሁት? እንዳይደገም። አንተ ስርዓት የለህም እንዴ? እኔ እንደዚህ አይነት ተራ ፈስ አልፈሳም። እኔ ምን አውቃለሁ?
ማዘሯ።
ምን ነው እናንተ ስርዓት ቢኖራችሁ።
እስቲ ቀጣይ ደግሞ ናምን እስቲ ሁሉ ከጀሞ ጀለሳችሁ እንዳይቀር የሚፈልገው ማይገባው ሰው አለ። እስቲ እንመልከተው።
አቦ ለምን አባ ነው የምትቀረው? እባክህ።
አይ ዝናቡ ምናምን እኮ።
እኔ መኪና ይዛሉ pick አደርጋለሁ።
ማዘርም
እኔ ደውዬ አናግራታለሁ።
ብርም ያን ያህል የለኝም።
እኔ እሰጣለሁ፣ ከፈለግክ አትክፈለኝ።
ልብሶቹ እንዳለ ታጥበዋል ብታይ እና ምለብሰውም የለኝም።
እኔ ከቤት አሁኑን ይዤ ልመጣለሁ።
ጀለስ እሺ ታሟል፣ ልሞት ነው ድረስልኝ ብሎኝ እሱ ጋር።
አንተ እዚህ ና፣ እኔ ጀለስን ሂጅ አድነዋለሁ።
አዎ እድፋም ነህ እንዴ? በቃ አልመጣም አልኳን።
እነዚህን የጀለስ አይጣሉባችሁ ነው የሚባል። እስቲ ቀጣይ ደግሞ ድሮ ስንገረፍ ታናሾቻችን ሲያሽቀብጡ እንመልከታቸው።
አንተ እማዬ እንዳለችክ ማለት ነው። ና ግባ ዋ እንዳልመጣሽ ካልመጣክ እደግምልሃለሁ ብላለች። አቃጣሪ እሺ፣ ቆይ እንደውም ነገ እቀጠቅጣለሁ። እሷ ተርፍክ ደግሜ ተበላታለህ። አልገባም አልገባም። አንተ አንተ አትሄድም አትሄድም እናገርልሃለሁ።
ግን ሁላችን መጨረሻ ላይ አንድ የሚያደርገን እንመታቸዋለን። መተናቸው እንወጣ። እስቲ ቀጣይ ደግሞ ፋዘሮች፣ ኧረ ተው እያነበብን አልነበር እንዴ?
እኔ አባቴ በፊት እያጠና አለች አንድ ነገር የሚገዛልሽ ይለኝ ነበር። ታውቂያለሽ፣ አሁን ነው ጅል መሆኔን ያወኩት። ምንም ነገር የለም። እኔ አባቴ ኮቴ የለውም ታውቂያለሽ። አንዳንድ ጊዜ ለሱ ብዬ ቁጭ ብዬ እያጠናው ቆይና ልክ መጽሐፉን ዝግት አድርጌ ስልኬን ከፍ ሳደርግ ይደርስና ተጠና አይደል? ቲቪ ደግሞ ድንገት ከፍቼ ሳይ ካየ ይሄ ነገ ፈተና ላይ የሚመጣ ይመስልሻል? ይሄ ይመጣል ትፈተኛዋለሽ አይደል? ይሄንን አይደለ? እኔ ግን እነሱና ከመጽሐፍ ጋር ያላቸው ነገር ምንድን ነው? እኔ አባቴ መጽሐፍ ሳነብ ካየኝ faint ሊነቅል ነው የሚደርሰው። ምን ተፈጥሮ ነው እንዴ? አባዬ ጫማ ግዛልኝ። እንዴ አሁን በቅርብ የገዛሁልሽስ 3 ዓመት ሆኖታል እኮ። እሱ እንዳያማርረው ብሎ ከ3 ዓመት በኋላ
የዚችማ ጭራሽ ኮቴ የለውም። እስቲ ቀጣይ ደግሞ ጡዘት ሌላ ታሪክ ውስጥ ገብተዋል። እስክሪብቶ ውጦ ሲነስረው ጣት እያለ ነው፣ እንመልከተው።
Hello፣ ዶክተር ጫኔ የሆነው ክሊኒክ፣ ምን ልታዘዝ?
Hello ዶክተር፣ አደጋ አጋጥሞኝ ነው።
Okay፣ አደጋው ምን ነበር ሊነግሩኝ ይችላሉ?
እስክሪብቶ ነው ወንድሜ።
Okay፣ ብዕሩ ጠቦት ነው። እሺ፣ በ5 በ10 ደቂቃ ውስጥ አምቡላንስ።
ኧረ በህይወትና በሞት መካከል ነው ያለው ወንድሜ። እስከዛ ራሱ አይቆይም።
እንግዲያውስ በጉልበቱ straight ወደ ላይ ዘቅዝቁት።
በጭንቅላቱ ላይ?
አዎ፣ በጭንቅላቱ ላይ ዘቅዝቁት።
እሺ ቆይ።
እሺ፣ ዘቀዘቁት።
ዘቅዝቄዋለሁ ዶክተር።
አዎ፣ በቃ ሲገነፍል ራሱ
የሚገርም ነው። እስቲ ቀጣይ ደግሞ የድሮ ፍቅረኛ መኪና ልትገዛ ስትመጣ እንዴት እንደምታስተናግዳት እንመልከታት።
አቡኒ። አቤት። እስኪ መኪና ሊገዙ ነው፣ አሳያቸው።
ጋሺ ሰላም።
ሰላም ነው። ምን ታውቃታለህ እንዴ?
ኧረ አላውቃትም። እኛ ሰፈር የሆነች እብድ አለች። እሷን መስላኝ ነው። ኧረ እኔ አላውቃትም። የምፈልገው ነው ጋሽ።
መኪና ለመግዛት ነበር።
መቼ ከብት ሊገዙ እዚህ የመጡ።
ምን አልከኝ?
ምን አይነት መኪና ፈልገው ነው?
አሪፍ መኪና የምትለው።
ይሄ ሁሉ እዚህ የምታዩት መኪና የኛ ነው። ይሄ ሁሉ መኪና የኛ ነው። ምን አይነት መኪና?
እስኪ የሴት መኪና ለባለቤቴ።
ለእሷ?
አዎ ለእሷ።
እኮ ለእሷ?
አዎ፣ ምን ችግር አለ?
ይሄ መኪና አዩት ጋሽ? ይሄ መኪና ማለት በቃ የሚገርም መኪና፣ ከፍጥነት ፍጥነት፣ ከምቾት ምቾት፣ በጣም የሚገርም መኪና። ትንሽ customer ኦቻችን complain ያደረጉት ፍሬኑ አይሰራም፣ ፍሬኑ አይሰራም፣ ፍሬኑ ቶሎ ቶሎ ይበጠሳል። ይሄ ደግሞ ለሚስቶት በቃ የሚሆናት መኪና ይሄ ነው። ፍሬኑ ቶሎ ቶሎ የሚበጠስ መኪና ይሄ ነው የሚሆናት በቃ።
አረ እንደዚህ አይነት መኪና አይሆንም።
ይሄ መኪና ነው የሚሆናት ለእሷ። እኔ ነኝ ማለት።
አረ አንፈልግም። ሌላ ሌላ።
እሺ እንደፈለጉ። ይሄ መኪና ይጋሽ፣ ይሄ መኪና ማለት ከምቾት ምቾት፣ ከጉልበት ጉልበት፣ በቃ ይሄ መኪና የሚደርሰው የለም። በተለይ ደግሞ የኋላ ወንበሩ ስፋት በለው፣ የኋላ ወንበር ስፋትና ጥቅም ከእኔ በላይ እና ከእርሶ በላይ ሚስቶት ታውቃለች። የኋላ ወንበሩ ስፋቱ
ምንድን ነው የምታውቀው?
ቆይ ጋሽ፣ እሱ ከወጡ በኋላ ጠይቃ፣ ችግር የለውም። ይሄ መኪና እኔ በቃ ስጣቸው ብባል እሰጦት ነበር፣ በነፃ ሰጦት ነበር። ግን እኔ የእንጀራ ጉዳይ ይዞኝ ነው እንጂ በነፃ ሰጦት ነበር። ይሄ መኪና እኔ ልጄ በሉት በቃ ይሄ መንገድ ላይ እየሄዱ ቢቆምቦት በቃ መንገድ ላይ ሄዶ ነዳጅ አልቆ ቢቆም shame ይዞት የሚሄድ መኪና ነው። በቃ የሚገርም መኪና ነው ጋሽ። የኋላ ወንበሩ spring ደግሞ የኋላ ጎማ spring በቃ እሱንም ሚስቶትን መጠየቅ ትችላለህ። በቃ ከሚስቶት በላይ የሚያውቅ የለም።
መናገር አይደል የቀረው።
የኋላ ወንበር spring ጥቅሙ በቃ የሚገርም መኪና፣ አልጋ በሉት፣ በቃ አልጋ በሉት። ይሄንን ሚስቶትን መጠየቅ ትችላለህ።
ስለ ኋላ ወንበር ጥቅም እኮ ብዙ ተናገረ።
አልጋ የምን አልጋ እንዴ?
እስቲ ቀጣይ ደግሞ ስልክ ሰሪዎቻችን ሌላ ታሪክ ናቸው።
እንዴት ነህ? ስልኬ ተበላሽቶብኝ ነበር፣ ታይልኛለህ ወይ? አባቴ ወይ ስልክ ተበላሽቶብህ ነው? ምን እንደሆነ አላውቅም። ትንሽ አስቸገረኝ። ታይልኛለህ? ኧረ ችግር የለም። የሚገርም technician ነኝ። አምጪው ስልክሽን እስኪ። iPhone ናት። Okay፣ ምን ሆኖብህ ነው? ምን እንደሆነ አላውቅም። ዝም ብሎ የአውሮፕላን ምልክት አሳየኝ ስልኬ። Okay፣ የአውሮፕላን ምልክት አሳየብሽ። Airplane mode፣ airplane mode ነው። Okay፣ በቃ እንትን ነው፣ 25 ትከፍላለህ። ዝም ብለህ 25። ምንድን ነው 25? አዎ በቃ 2500 ብር ማለት ነው። 2500 ብር መሰለህ። አሁን ይሄ አውሮፕላን ለየት የሚያደርገው ነገር ማለት ነው፣ ይሄ እዚህ ጋር ስልክ ላይ ያለው አውሮፕላን ማለት ነው እንትን ነው፣ ቦይንግ 737 ነው። ቦይንግ 37 ነው። ለመጀመሪያ ጊዜ ያበረችው ዶክተር መቤት ናት አይደል? አቤላ የጥርስ ሐኪሟ እሷ ናት። ካፕቴን ዶክተር መቤት እሷ ናት ያበረችው። በዛ ምክንያት እንግዲህ 2500 ብር አስከፍላለሁ ማለት ነው። አውሮፕላኑ ከስልኩ ላይ ለማውረድ ትከፍላለህ።
በቃ ሳክሱ።
ይስማማል? 2500 ብር ለዚህ? ኧረ ቀላል ነገር እኮ ነው brother፣ አስተያየት አድርግልኝ እንጂ 2500 ብር በዛ በጣም። ምን መሰለህ brother፣ እቃ ተወዷል በጣም። አሁን አውሮፕላኑ እቃ ተወዷል። ገብቶሃል? አሁን ዝም ካልከው ስልክ ቀጣይ የባጃጅ፣ የቅጥቅጥ፣ የ public service፣ የአንበሳ፣ የሚዳቆ እና የአህያ የነጊደር ምልክቶችን በቅርቡ ስልክ ላይ ማየት አይቀርም ማለት ነው። ስለዚህ ዝም ብለህ ትከፍላለህ። ይስማማል? ያማል እንዴ? ስልክ ውስጥ ጅል ቅማላ ውሻ ቆረቆንዳ ራስ ምን ስንት አይነት ሰው አለ። በቃ ሂዳ ምን ትሰራለህ እዚህ? ስንት አይነት ሰው አለ በእናታችሁ። ኧረ በእናትህ ተው ደግሞ ለዚህ ኧረ እባክህ ተው ተው። Hello፣ ዶክተር ሚኪያስ ነኝ። ዶክተር ሚኪያስ። አዎ ችግር የለም። Anesthesia በግመል ወተት ስጠው። Anesthesia በግመል ወተት ችግር የለም፣ ችግር የለም፣ ምንም ችግር የለም። ቢሞት ነው ጣጣ የለውም።
ዋላ ዋካንዳ።
እንዴ ጭራሽም ዶክተር ነው።
ውጣ በቃ በቃ።
በለው።
ጭራሽ ዶክተርም ነህ? አበስ ገበ።
የዛሬው ቪዲዮ ይሄንን ይመስል ነበረ። እስካሁን ስለተከታተላችሁን ከልብ እናመሰግናለን። ቪዲዮውን like ያላደረጋችሁ ካላችሁ like አድርጉ፣ እንዲሁም ሀሳባችሁን comment ላይ ያሳውቁን። በቀጣይ እስከምንገናኝ ድረስ ቻው።